አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀማተል ኸይር እንዴት ናቸው? ሰላም ናቸው ወይ? ሰላማችሁ ብዝት ብዝዝት ይበልልን። ተረፍ ተረፍረፍ ያላችሁበት የአላህ እዝነት አይለያችሁም አይለይንም። ዛሬ ከካሜራ ጀርባ መጥቻለሁ። ከካሜራም ጀርባ የመጣሁበት ምክንያት በአረቦቹ ተታልያለሁ። ወላሂ አንድ ቀን እሺ ብያቸው ሄጄ አላውቅም። ብቻ ያ ምንም ነገር እዛ እንትን ትያለሽ፣ ትዝናኛለሽ፣ እንትን ደስ ነው የሚለው ባየሹ እንጂ ያን እሺ ብያቸው ስለማለት እንደዚህ ይሄንን አሳየች። ይሄን ስታሳይ እዛ ሄጄማ ስሊብም ገባለሁ ቪዲዮም ሰራለሁ ብዬ እነሱ ያዙትን ልብስ መሸከሜ እኮ ነው። እነሱ ሻንጣ ሲሰበስቡ እኔም በሻንጣ መረተብ ከላስ ይሄም ይሆነኛል፣ ይሄም እኔ ተሸክሜ የመጣሁት ልብስ ነው ከሁሉ ነገር በጣም እንትን ያለኝ ማለት ነው። አልሙሂም እኔ ራሴ ለራሴ በጣም ነው እንትን ያለኝ የገረመኝ ልብስ ተሸክሜ መምጣቴ። አይ ልብስ እንኳን ልብስ ተሸክሜ እንኳን ልብስ ተቀያየር ቪዲዮ ለመስራት ይሄ እንትን ምናምን ለመግባት ይቅርና እንትን ቪዲዮ ለመቅረጽ ራሱ ትንሽ እንኳን የ short ቪዲዮ ለመቅረጽ ራሱ ይገቡብኛል ልጆቹ እየገቡብኝ ምንም እንትን አላለም። ላ እኔማ ችግር የለውም ብቻ እሺ ብያቸው መምጣቴ እኮ ነው። እሺ ብያቸው መምጣቴ በጣም ነው እንትን የሚሉት የሚከብዱት። ያው የደረሰባችሁ እርግጠኛ ነኝ ታውቃላችሁ። ከእነሱ ጋር ሄዳችሁ ምን ያክል እንደሚከብዱ ምን ያክል እንደሚከብዱ። አውዝ ብለህ ምን ሸይጣን ረጂም። እኔማስ ከእነሱ ጋር ሄጄም አላውቅም። በዛ ላይ ደግሞ ልጅ የለም። ልጅ ስለሌለ ልጅ በሌለበት ልጅ ከሌለ ደግሞ የሚያስገድዳችሁ ሰው የለም። ስለዚህ ግዴታ የለባቸውም ማለት ነው። እኔስ ተሸወትኩኝ። ምንም ማለት አይደለም። እኔ እዛ እንትን ትያለሽ ማድሬሽ በዚህ ገባ በዚህ ወጣ ስትለኝ እኔ አሁን እንደዚህ ቤት ከሚቀመጥ 4 ቀን 5 ቀን ለምን ሄጄ እዛ እንትን ቪዲዮም እዛ እየሰራው live ም ይገባለሁ። እውነትም እንዳለሽ እስኪ ልሄድ ምናምን ብዬ ልብሴን ሰብስቤ መምጣቴ እኮ ነው የገረመኝ። ሻንጣ ሁሉ ሰብስቤ ወላሂ። አንድ ደግሞ እህታ አለች አትቀመጥም አንድ ቦታ የቤታ እኔ የሚሰራባት እንደውም ምንም ነገር ቤትም እያለች ነው እንደምታስቸግረው። ግን እህትዮ ከስርስር ነው የምትሄደው፣ ከኋላ ኋላ ከስርስር። የሆነ ሰዓት መጥቻ አሁን እንደዚህ ቪዲዮ እየቀረጽኩኝ መጣች፣ አቋረጠች። እንደገና የሆነ ሰዓት መጣች፣ አቋረጠች። እንኳን ቪዲዮ live ለመግባት ይቅርና ቪዲዮም ለመስራት እንኳን አይቻልም። እንግዲህ ምንም ማለት አይደለም። ከእነሱ ጋር ሁሌ የሚሮጡ ልጆች ናቸው የምታሳዝኑኝ። እንዴት ነው ችላችሁ ራሱ የምትንቀሳቀሱት የምታወሩት? ብቻ ይከብዳል። እኔ ከእነሱ ጋር ስላለመትኩት መሰለኝ ብቻ ወላሂ አልለመትኩትም። ለዛ ነው እሺም ብያቸው እኮ አልሄድም። እሺ ብያቸው እንትን አልሄድም እንትን አለብኝ እላቸዋለሁ። ቤት ቢቀመጥ ይሻለኛል፣ መሄድ አልወድም። ወደ አድሮ የሚሉ ነገር ከሆነ ሙከየፍ አይስማማኝም፣ እንደማይስማማኝ ስለማውቅ በሱም ያሳባሉ። ያው ሙስባ ምናምን አሁን በኋላ በኃይለኛው decor አድርጎ በኃይለኛው እንትን ሊሉ ነው። አሁን ቤት ገብቶ ልብሳቸውን እየቀያየሩ ነው። እኔ እኮ የገረመኝ እኔ ልብስ ለምንድን ነው ተሸክሜ የመጣሁት? ምኑ አይቀረኝ ምኑ አይቀሩኝ። እነሱ ሲረትቡ እኔ መረትብ ባለ ደፍረቴ ድፍረቴ እሱ ነው ለእኔ የገረመኝ። ወላሂ ኧረ ምን አይነት ደፋር ነኝ በአለ ደፋር ደፋር ብቻ ምንም ማለት አይደለም። እነሱ ጋር እስቲ ቆይ ለብሼ ከመጣሁ ልብስ እኮ እስካሁን ለመልበስ ለማንቅ አይደለም እንትን live ቁጭ ብዬ ለማውራት እና ለብሼ ልብስ ለመቀየር ልብስ እንኳን ሲቀይር ራሱ እየከበዱኝ ማለት ነው። ነገሩ ከእነሱ ጋር አብሬያቸው ስላላሳለፍኩኝ ነው። ያኔ የሆነም ነገር እንትን ቢሉ አንድ ላይ ይሰባሰባሉ። ሁሌም ግን ሰራርች የላቸው እኔ ክፍሌን ነው የሚሄደው። ልብስ አጠባ ካለ ልብስ አጥባለሁ፣ ተኩስ ካለ ተኩሳለሁ።
ግን ልጅ ካለባቸው ከእነሱ ጋር መጣም ለመጣም እንትን የሚሉ ልጆች አላህ ይድረስላችሁ። የኔ ውዶች፣ የኔ ጀግኖች፣ ምንም ማለት አይደለም። ነገ ሌላ ቀን ነው። ሁሉም ነገር ያልፋል፣ እስከሚያልፍ ያለፋል። ግን ከአረብ ቤት ግርድና አላህ ነጃ ይበለን፣ አላህ ይሰውረን። ወላሂ ለግድ ነው ወላሂ በእነሱ እንትን ሀታ ራሱ ዛሬ ስንመጣ እንትኑ ይሄ ባለ ራይዱ ኦበሩ ማለት ነው እንትን አለ። እኔ ከኋላ ነበርኩ እንዲገባ፣ እኔ ከገቡ በኋላ ከኋላቸው ለመግባት ሸቃለ ደከለት አለ ከለላ ሴትያ ሰራተኛ መሆንንም አውቋል አልኳት። ሳቀች ወላሂ። ለነገሩ ሌላ ዜጋ ቢሆን አይዳፈርም ነበር። እንትን ሱዲ ስለሆነ ነው እንደዛ ያለው። አንተ ከሸቃልነት አትውጣ ብዬው እንትን አልኩኝ። ይወሳ ከይፍ አለብሽ። እኔ እንደውም ለብሻለሁ፣ ሌላ ጊዜ እንትን አልልም፣ አልገጣም፣ ገጣ አድርጌ ያለው። ለነገሩ ያው አባሽ ሰራተኛ ያስታውቃል፣ እንዴት አያስታውቅም? ግን እሱ ሸቃለ ደከለት ያለው ነገር ነው። አንተ ሱዲ ስለሆንክ ለእነሱ ማሽቀበጥክ ነው ብዬ ወላሂ ሌላ ዜጋ ወይ ሶሪያ የሌላ ዜጋ ቢሆን ሾፌር እንደዚህ አይልም። ለምን አጅነቢ ቢሆን አይልም። ሱዲዎች እኮ ጨምላቃ ናቸው። ሱዲዎች ራሱ ሱዲ መሆናቸውን ካወቀ ከእነሱ ጋር እያወራ እንትን እያለ አሁን እንደውም እነዚህ ይሄ መና እንትን ይሄ ስራው በጣም ሩቅ ነው። ከሰፈር ተነስቶ እዚህ እስከሚደርሱ ድረስ ሲያወራቸው ነው የመጣው። ሲያወራቸው ሲለፈልፍ፣ እነሱም ደግሞ ሌላ ዜጋ ቢሆን እንትንም አይሉም፣ እንዲያወራም አይፈልጉም፣ መልስም አይሰጡትም። ግን እንትን አላቸው፣ ከእነሱ ጋር ሲያወራ መጣ። እንደዚህ በዚህ ገባ፣ በዚህ ወጣ፣ እንደዚህ ሲመጣ እኔ መጥቼ ነው የምወስዳችሁ ምናምን ነገር አለ። አዎ በተረፈ ያው እንዴት ይመስላል? ያው በሰበቡ እኔም እችንም ያክል እስከሚወጡ ድረስ ዘና ፈታ እያልኩኝ ነው። በር ላይ እንትን ላይ ቁጭ ብዬ ሶፋዎች አሉ። እዛም ጋር ማዶ አለ ሶፋ። ቅድም አሳይቻቸው ነበረ። ይኸኛው ማለት ነው። ደስ ይላል ቦታው ግን ደስ ይላል። ፎቁል አለው ግን እዛ ፊት ለፊት ቁጭ ብለው እያዩኝ ስለሆነ እኮ ነው ማሳየት እንትን ያለኝ የከበደ ይከብዳል። የዚህን ልክ ነው እነሱ የሚከብዱት፣ የሚቀሉ ነገር የለም። አውዝ ቢላሂ አብሯችሁ ከነሱ ጋር ልጅ ይዛችሁ ከኋላ ኋላ የምትሄዱ እህቶች አላህ ይድረስላችሁ። ለአሁኑ ራሱ እኔ እንዴት እንደከበደኝ እንዴት እንደቀፈፈኝ ለምን እሺ ብያቸው መጣሁ ነው ያልኩት። ለምን መጣሁ አርፌ በተቀመጥኩስ አልሄድም ቢላቸው እኮ የሚያስገድደኝ ነገር የለም። የሚያስገድደኝ ነገር ምንም የለም። ስለዚህ ምንም ማለት አይደለም። ለአንድ ጊዜ ተሸውጃለሁ። ካሁን በኋላ እሺ ብያቸው አልመጣም። ከሁሉ ነገር ደግሞ የገረመኝ መቼም ማረሳው ሂጃብ አይቀር ልብስ አይቀር ይሄ ሂጃብ ከዚህ ልብስ ጋር ይሄዳል እያልኩ ለ5 ቀን ለ6 ቀን መጥተዋል። ላዚም እንደዚህ ይመስሉኛል። እኔ የራሴ ነገር ነው በተለይም እያሳቀኝ ያለው በራሴ ነው የሳኩት፣ በማንም አልሳኩም። ቆይ ማጋሊ ለብሰው ነው እንዴት ሆኜ ነው? ቆይ ምን ሊሆን ብዬ ነው? ቆይ እነሱ ሲቀያየሩ ሊቀያየር፣ እነሱ ሻንጣ ሲረትቡ ከእነሱ ጋር ሻንጣ መረተቢ። አንዳንዴ እኮ ምኞት አይከለከልም። ምን ይለናል ምኞት። እንግዲህ እኛም ኢንሻአላህ መጨረሻችን አላህ ያሳምርልን። ሰራሃ ወላሂ የሆነ ከ family ጋር ከቤተሰብ ጋር ከጓደኛ ጋር እንትን ሲባል ደስ ይላል። እኔ አስለን ራሱ አረብ ሀገር ሆኜ እንደዚህ ወጥቼ መዲጋም ወጥተን ተዝናንተንም አናውቅም። አስለን አንድ ቀን ሀዲገተር ሰላም የሚባል አለ። እዛ ሄጄ ያኔ ያው እረፍት በወጣንበት ነው ተሰባስበን ገኋ አፍሪካ ብለን ሄደን የዛን ቀን live ገብቼ የሆነ እንትን የሚከብድ ነገር የለም፣ ቀለል እንጂ ከጓደኞቻችን ጋር ተሰባስበን ነበር። ይሄን ነው ሀታ ራሱ live በኃይለኛው ነው እንትን ያለኝ ሰውም ገባ ቪዲዮ ራሱ አልሰራሁም እንጂ live ገባ እንደዛ መስሎኛል። እስኪ ይህንን መናፈሻ ቦታ live ም ገባለው ቪዲዮም ሰርቼ እንትን ይላለው። እናንተንም ያማረ ያማረ ነገር ያሳያችኋለሁ። ከፎቆኝም ቪዲዮ ቀርጻለሁ። ፎቁም አለው። አረ መናፈሻ ብዙ ነው ያለው። አሁን እቺ እዚች ጋር እኔ ከጀርባ እንትን ብዬ ነው። ለነገሩ አታርጊ እንዲህ አታርጊ አይሉኝም፣ ግን በጣም ነው የሚከብዱት። ላይ በተለይም አንድ ሄታ አለች የኔውማስ ሴቲያ ምንም አትከብድም። በጣም ነው የምትቀለው።
እህትዮ በጣም እንትን ትላለች። ይሄው እንትን ከጀርባ ያለው እኮ እንትን ነው፣ ዳገት ነው፣ ዳገት ነው። ይሄ ሁሉ ዳገት ነው። ዳገት ዳገት። ይሄ ስራው ታች ነው። ይሄ ጀበን ነው። ሱብሃንአላህ። አሁን ከዚህ በዚህኛው ከዚህ ከግቢ ቦታ ፊት ለፊቱ ጀበን ነው። እንደገና ትንሽ ይታለፋል፣ እስትራሃ ነው። በዙሪያው በአጠቃላይ እስትራሃ ነው። ግን ይሄው ከላይ ያለው ጀበን ነው። ጀበሉን አያችሁት? እንግዲህ ይሄን ልቀሳይቻችኋለሁ። Subscribe፣ share እያረጋችሁ አበረታቱኝ። Share ም አድርጉልኝ። Subscribe ያላረጋችሁ subscribe እያረጋችሁ አቡኪን አበረታቱት። በእኔ በኩል ይሄ ልጅ እንዴት ነው የሚጮኸው? ላይ ላሂለለ ያለ ይሄ ልጅ የጮኸብኝ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።